ውድ አድማጮቼ እንግዲህ አሁን ወደ መረጃው እናልፋለን። ባለፈው ማክሰኞ ማምሻው ላይ የሊባኖስ ዋና ከተማ ቤይሩትን ባናጋው ፍንዳታ እስካሁን የሞቱ ሰዎች ቁጥር 154 መድረሱን የሀገሪቱ መገናኛ ብዙኃን አመለከቱ። በአደጋው ሕይወቱን ያጣው አንድ ኢትዮጵያዊ ብቻ መሆኑን ቤይሩት ካለው ኢትዮጵያዊ ቆንስላ ጽሕፈት ቤት ዛሬ የተገኘው መረጃ ያስረዳል። የሊባኖስ ዋና ከተማ ቤይሩት ዛሬ የወትሮ ድባብ እንደራቃት ለዓመታት እዚያ የኖረችውና ፍንዳታው በደረሰበት አቅራቢያ እንደምትሰራ የገለጸችው ኢትዮጵያዊት ትናገራለች። ፍንዳታው ባስከተለው የመሬት ነውጥ የመሰለ መንቀጥቀጥ መናጋትም የበርካቶች ንብረት ለከፍተኛ ጉዳት ተዳርጓል ባይናት። ኢትዮጵያዊቷ ከዓመታት በፊት በተጠመደ መንታ ቦምቦች የአንድ ባለስልጣን ሕይወት ሲጠፋ የነበረው ፍንዳታ የማክሰኞ ለማዳበሪያ የሚውል ነው የተባለው ንጥረ ነገር ካስከተለው የፍንዳታ ድምፅ ሲነጻጸር ኢምንት ነበር ነው የምትለው። አሁንም ብዙዎቹ ከድንጋጤ አልተላቀቁም ባይናት። ወደ 400 ሺህ ገደማ ኢትዮጵያውያን በሊባኖስ እንደሚኖሩ ነው በቤሩት የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት የዲያስፖራ ጉዳይ የሚመለከታቸው ዲፕሎማት የገለጹት። ማክሰኞ ማምሻውን በቤሩት በነበረው ከባድ ፍንዳታ አደጋው በደረሰበት ስፍራ ይሰራ የነበረ አንድ ኢትዮጵያዊ ሕይወቱ ማለፉን፣ ሌሎቹ ደግሞ ቀላልና ከባድ ጉዳት ደርሶባቸው ሕክምና እያገኙ መሆኑን የኢትዮጵያ ቆንስላት ተመስገን ኡመር ገልጸዋል። ከዚህም ሌላ ፍንዳታ በደረሰበት የሊባኖስ ዋና ከተማ የሚገኙና ቤታቸው በዚህ ምክንያት ለተጎዳና ሌሎችም ችግር ላጋጠማቸው ኢትዮጵያውያን የሃይማኖት ተቋማት እንዲሁም በሊባኖስ የኢትዮጵያ ማህበረሰብ እርዳታ ማስተባበር እያቀረቡ መሆኑንም ዘርዝረዋል። የስራ ቦታ ፍንዳታ በደረሰበት አቅራቢያ የሆነው ኢትዮጵያዊ ዛሬ የረገፈ መስታወት ጠረጋና የተሰባበረ ንብረቶች ጽዳት ላይ መሆናቸውን ነው የነገረችን። እሷ እንደምትለው ፍንዳታው የደረሰው የስራ ሰዓት ካለፈ መሆኑ ሊደርስ ይችል የነበረው ጉዳት ቀንሷል። ሆኖም በወቅቱ ፍንዳታው ከደረሰበት የወደብ ዕቃ ማከማቻ ስፍራ ከፍተኛ ጭስ መውጣቱ እሳት እየተነሳ መስሏቸው ቪዲዮ የሚቀርጹ ፎቶም የሚያነሱ በርካታ ሰዎች ከደቂቃ በኋላ መላ ከተማዋን ያንቀጠቀጠውን ድምፅ ሲከተል ለጉዳት ተዳርገዋል ትላለች። ዛሬም ከፍርስራሽ ውስጥ ሰዎችን የማውጣት ስራ መቀጠሉን፣ በዚህም ሕይወታቸውን ያጡት ቁጥር ሊጨምር ይችላል ተብሎ እንደሚገመት አመልክታለች። በቤሩት ኢትዮጵያ ቆንስላት ጄኔራል ፍንዳታው ካስከተለው ጉዳት ሌላ ኢኮኖሚያዊ ሆነ የሕክምና አገልግሎት በተዳከመ ሊባኖስ የሚገኙ ኢትዮጵያውያን ራሳቸውን በኮሮና ተዋሲን ለመከላከል የሚችሉትን ሁሉ ጥንቃቄ እንዲያደርጉ ዶቼ ቬሌ ማሳሰቢያ እንዲያስተላልፍላቸውም ጠይቀዋል። በተለይም ወደ ሀገር ለመመለስ በተለያዩ ስፍራዎች ሰብሰብ ብለው ለመኖር የተገደዱት ወገኖች ከፍተኛ ጥንቃቄ ማድረግ እንደሚኖርባቸው አሳስበዋል። ለዚህም ማሳሰቢያቸው መነሻ የሆነችው ዳግም ወደ ሀገር ቤት ለመመለስ የተዘጋጀችው አንዲት ኢትዮጵያዊት በተደረገላት ምርመራ የኮሮና ተዋሲ እንደያዛት የተረጋገጠ ሲሆን እሷም ወደ ቤቷ በመመለሷ ባለው ማህበራዊ ትስስር ምክንያት ሌሎችም ለተዋሲ የመጋለጥ ዕድላቸው አሳሳቢ ሊሆን እንደሚችል በማመልከት ጥንቃቄ ማድረግ እንደሚያስፈልግ መልእክታቸውን አስተላልፈዋል። ትናንት ዶቼ ቬለ በሊባኖስ ነዋሪ ዓይን እማኝ መሆናቸውን የገለጹት ትዕግስት የተባሉ ምንጭን ጠቅሶ የሞቱት ኢትዮጵያውያን 10 ደርሷል በማለት የዘገበው የተሳሳተ መሆኑንም በዚህ አጋጣሚ እንገልጻለን ይላል። ታላቁ ህዳሴ ግድብ የሶስትዮሽ የቴክኒክ የህግ ቡድኖች ድርድር ዳግም የፊታችን ሰኞ እንደሚጀምር የውጭ ጉዳይ ሚኒስቴር አስታወቀ። በአፍሪካ ህብረት የመሪዎች ቢሮ አማካኝነት ነሐሴ 3 ቀን ተጀምሮ የነበረውና የተቋረጠው የታላቁ ህዳሴ ግድብ የሶስትዮሽ የቴክኒክና የህግ ቡድኖች ድርድር ዳግም የፊታችን ሰኞ እንደሚጀምር የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስትሩ ዛሬ ለጋዜጠኞች በሰጠው ማብራሪያ ከሰሞኑን በቤይሩት በተከሰተው ፍንዳታ እስካሁን አንድ ኢትዮጵያዊ ሲሞት 9 ሰዎች ቀላልና ከባድ ጉዳት ደርሶባቸዋል። በኮሮና ተዋሲ ምክንያት ተቋርጦ የነበረው የኢትዮጵያ ከጅቡቲ የሚያገናኘው የየብስና የአየር መስመሮች ተከፍተዋል ተብሏል።
ውድ አድማጮቼ ለሰዓቱ ያለን መረጃ ይህ ነበር። እንግዲህ በሚቀጥለው እስከምንገናኝ ሰላም ሁኑልኝ።